ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ እንኳን በሰላም መጣችሁ። ጥሩ ጊዜ አሳልፋችኋል ብዬ ተስፋ አደርጋለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። በጣም ጥሩ የሆኑ የጤና መረጃዎችን የሚያገኙበት ዩቲዩብ ቻናል ነው። ስለ በሽታዎች እና ከነመፍትሄያቸው የማቀርብበት ዩቲዩብ ቻናል ስለሆነ subscribe በማድረግ እንግዲህ መጠቀም ይችላሉ። ለዛሬ ይዤላችሁ የቀረብኩት የጤና ርዕስ እንግዲህ ከመጠን በላይ ላብ ላስቸገራቸው ሰዎች ነው። ይህንን በእንግሊዝኛው እንግዲህ hyperhidrosis ብለን እንጠራዋለን። ስለዚህ የበሽታ ሁኔታ እንግዲህ ከመጀመሪያው ጀምረን እስከ ፍጻሜ ድረስ በደንብ እንመለከታለን። በጥሞና አብሮኝ ይከታተሉኝ። ከመጠን በላይ እንግዲህ የማላብ ችግር ስለምንነቱ እናያለን። አጋላጭ ምክንያቶቹ ምን እንደሆኑ እናያለን። ምን አይነት ምልክቶችን እንደሚያሳዩ፣ ጉዳቶቹ ምን እንደሆኑ፣ ምን አይነት ምርመራዎችን እንደምናደርግ በሆስፒታል ውስጥ ምን አይነት ሕክምናዎችን እንደምንሰጥ እና መከላከያ መንገዶቹ ምን እንደሆኑ እንመለከታለን። ከምንነቱ ስንጀምር እንግዲህ hyperhidrosis ወይም ከመጠን በላይ የሆነ የማላብ ችግር እንግዲህ ብዙ ጊዜ የሚያልበን እንግዲህ ሙቀት ለመቆጣጠር ነው። ሙቀት ለመቆጣጠር ከሚያስፈልገን በላይ የሚያልበን ከሆነ ያንን እንግዲህ በጣም ከመጠን በላይ ያለፈ የማላብ ችግር ወይም hyperhidrosis ብለን እንጠቅሰዋለን ማለት ነው። ይህም እንግዲህ ብዙ ምክንያቶች አሉት። በአካባቢው በሚያልበን አካባቢ የሚገኙ ምክንያቶች አሉ፣ ወይም ደግሞ አጠቃላይ በሰውነታችን ውስጥ የሚገኙ ምክንያቶች ሊሆኑ ይችላሉ ማለት ነው። ከእያንዳንዱ ምክንያት ስናነሳ እንግዲህ በዋነኛነት እንግዲህ ምክንያቱ የማይታወቅ ሁኔታ ከሆነ ብዙ ጊዜ idiopathic እንለዋለን። ምክንያቱ አይታወቅም። ይህ ከመጠን በላይ የሚያልበን ችግር የሚመጣበትን ምክንያት የማናውቀው ከሆነ idiopathic እንለዋለን። ብዙ ጊዜ እንግዲህ በልጅነት ወይም በጉርምስና ወቅት የሚጀምር ነው። ይህ እንግዲህ በአስራ ምናምኖቹ ዓመታት ያሉ ሰዎች ላይ በጣም ይቸገራሉ። ከዛ በሀያዎቹ ደግሞ የባስ ይብስባቸዋል ማለት ነው። አንዳንድ ጊዜ ደግሞ በዘር ሐረግ የሚተላለፍ ነው። ያም ማለት እንግዲህ አባትና እናት ካለባቸው ወደ ልጆቻቸው ይህንን የጤና ሁኔታ ሊያስተላልፉ ይችላሉ ማለት ነው። በሁለተኛ ደረጃ እንግዲህ ከሌላ በሽታ በሌሎች በሽታዎች ምክንያት የሚመጣበት ምክንያት ማለት ነው። ይሄ ሁለተኛ ደረጃ የምንለው ያም እንግዲህ በአንደኛነት የሆርሞን መዛባቶች ናቸው። ለምሳሌ የስኳር በሽታ ያለባቸው ሰዎች፣ የእንቅርት በሽታ ያለባቸው ሰዎች፣ በተለይ ደግሞ የእንቅርት በሽታው የእንቅርት እጢዎቹ በጣም ከፍተኛ የሆነ ሆርሞኖችን የሚያመነጩ ከሆነ ያንን እንግዲህ የሆርሞን መዛባት እና ይሄ ከፍተኛ የሆነ ማላብን ሊያመጣ ይችላል ማለት ነው። ሌሎች ደግሞ ኢንፌክሽኖች ናቸው። ልክ እንደ TB ወይም ነቀርሳ የምንለው ማለት ነው። የሳምባ ነቀርሳ ሊሆን ይችላል፣ ወይም የሰውነታችን ነቀርሳ TB ሊሆን ይችላል። በሱ ምክንያት ሊከሰት ይችላል። ሌላኛው ደግሞ ወባ ያለባቸው ሰዎች ትኩሳት ስለሚጨምር እንደገናም ደግሞ ከፍተኛ የሆነ ማላብን ስለሚያመጣ ማለት ነው። ሌላኛው ደግሞ የHIV በሽታ ያለባቸው ሰዎችም እንደዚሁ ለከፍተኛ የማላብ ችግር የተጠቁ ይሆናሉ ማለት ነው። ሌላኛው ደግሞ የነርቭ በሽታ ያለባቸው ሰዎች ለምሳሌ ፓርኪንሰንስ ይሄ የሚያንቀጠቅጥ በሽታ ያለባቸው ሰዎች፣ እንደገናም ደግሞ የ spinal cord ወይም የህብለሰረሰራቸው ጉዳት የደረሰባቸው ሰዎች ለዚህ በሽታ የመጋለጥ እድላቸው ከፍተኛ ሊሆን ይችላል። ሌሎች ደግሞ አንዳንድ ካንሰሮች እንደዚሁ ከፍተኛ የማላብ ምልክቶችን ሊያሳዩ ይችላሉ። አንዳንድ መድኃኒቶች ደግሞ እንደዚሁ የህመም ማስታገሻን ጨምሮ እንደገና ደግሞ ለድባቴ ወይም ለድብርት የሚሰጡ መድኃኒቶችን ጨምሮ ለዚህ ሁኔታ ሊያጋልጡ የሚችሉ እንትን በሽታዎች መድኃኒቶች ናቸው ማለት ነው። ሌላ ደግሞ ከመጠን በላይ ያለፈ ውፍረት ያለባቸው ሰዎች እንደዚሁ ከፍተኛ የሆነ ለማላብ እና ከፍተኛ የሆነ እነዚህ hyperhidrosis የሚባለው condition ሊጋለጡ ይችላሉ ማለት ነው። እንደዚህ አይነት ምክንያቶች አሉት እንግዲህ የከፍተኛ የማላብ ችግርን ሊያስከትሉ የሚችሉ። ምን አይነት ምልክቶችን ያሳያል የሚለውን ስናይ እንግዲህ በሁለቱም እጆቻቸው ላይ፣ በሁለቱም እግሮቻቸው የውስጥ እግሮቻቸው ላይ እና በእጆቻቸው መዳፍ ላይ በጣም በብዛት የሆነ የማላብ ችግር ሊኖር ይችላል ማለት ነው። እነዚህም ደግሞ አንዳንድ ጊዜ በጭንቀት እና ደግሞ በጣም ሙቀት በሚኖርበት ሰዓት እንዲሁም ደግሞ የአካል ብቃት እንቅስቃሴ ሲሰሩ ይሄ ሊባባስ ይችላል። በጣም ከመጠን ከወትሮ በላይ ሊበዛ ይችላል ማለት ነው። ስለዚህ በእነዚህ አካባቢዎች especially ደግሞ በእጅ መዳፍና በውስጥ እግር በእግሮቻቸው ውስጥ እግር ሁለቱም bilateral ነው ሊከሰት የሚችለው፣ ማለት symmetry ነው። ያ ማለት በግራም በቀኝም እኩል ነው የሚከሰተው፣ በአንዱ side ብቻ አይከሰትም ማለት ነው። እንግዲህ እነዚህ የሚታይ በጣም አልቦ የሚወጣ ከመጠን በላይ የሚወጣና እንደዚሁም ደግሞ ጠብ ጠብ የሚል አይነት እና ደግሞ ልብስን የሚያረጥብ አይነት የላብ ሁኔታ ሲከሰት ያንን እንግዲህ hyperhidrosis ወይም ከመጠን በላይ ያለፈ ላብ ወይም ማላብ ልንለው እንችላለን ማለት ነው። እንዴት አድርገን ነው ጉዳቶቹን የምንለየው ስንል እንግዲህ በጣም ከፍተኛ የሆነ ተጽዕኖ የሚያደርስ የበሽታ አይነት ነው። ያም ማለት እንግዲህ የስነ ልቦና ችግሮችን ሊያስከትል ይችላል። ያም ማለት እንግዲህ በዚህ የተነሳ በዚህ በጣም ከፍተኛ በማላብ የተነሳ እንግዲህ ጭንቀት ሊኖር ይችላል። እንደገናም ድብርት ሊሆን ይችላል። ያም እንግዲህ ሰዎችን ለመጨበጥ እንግዲህ በቃ ማፈር ሊሆን ይችላል። ስለዚህ ስነ ልቦና ላይ በጣም ከፍተኛ የሆነ ተጽዕኖ ያደርሳል። ሌላኛው ደግሞ የቆዳ ማሳከክን ሊያመጣ ይችላል አንዳንዴ። ሌላኛው ደግሞ ከዕለት ተዕለት ተግባራትን በጣም ከፍተኛ የሆነ ችግር ላይ ሊያወድቅ ይችላል። ያም ማለት እንግዲህ አንዳንዴ እቃዎችን መያዝ ይቸገራሉ። እንደገና ደግሞ ሲጽፉ እዚህ ምስል ላይ እንደምታዩት እንግዲህ የደብተር መርጠብ ሊኖር ይችላል። እንደገናም ደግሞ እነዚህ ቀለሞቹ ላይ በቃ በትክክል እንግዲህ እንዳይጽፉ ሊያደርጉ ይችላል። እንደገና ደግሞ እጅ መጨበጥ፣ የሰውን እጅ መጨበጥ በጣም ሊያፍሩ ይችላሉ። ያም እንግዲህ psychologically ሊጎዳቸው ይችላል ማለት ነው። እንደዚህ አይነት ሁኔታዎችንም ሊያስከትል ይችላል ማለት ነው። ሌላኛው ደግሞ እንዴት አድርገን ነው የምንመረምረው ስንል እንግዲህ መጀመሪያ ያው ታሪክ ነው። ታሪክ እንጠይቃቸዋለን። መቼ ነው የጀመረው? እንዴት ነው የጀመረው? ከዛም በተረፈ ደግሞ ከሌሎች በሽታዎች ጋር ሁለተኛው ደረጃ በሁለተኛ ምክንያት የሚመጣ ከሆነ የሌሎች የበሽታዎችን እንግዲህ እንትኖቹን ምልክቶችን እንጠይቃለን። የቲቢ ከሆነ ስለ ለቲቢ የቲቢ ምልክቶችን የሚያጋልጡ ምክንያቶችን፣ እንደዚሁ የእንቅርት ችግር ከሆነ እንደዚሁ እንጠይቃቸዋለን። የኢንፌክሽን ከሆነ እንደዚሁ የእያንዳንዱን እንግዲህ እንትን ምልክቶች ምናምን እየጠየቅን ልናውቅ እንችላለን ማለት ነው። ያንን እንግዲህ በታሪክ ልናገኝ እንችላለን። ሌላኛው ደግሞ የአካል ምርመራ በማድረግ ነው። እንግዲህ እጆቻቸው ላይ እና የእጆቻቸው መዳፍና የውስጥ እግሮቻቸው ላይ በጣም ከፍተኛ መጠን ሊከሰት ይችላል። ስለዚህ እነሱ አካባቢ በማየት የአካል ምርመራ በማድረግ እንግዲህ ልንመረምር እንችላለን ማለት ነው። ሌላኛው ደግሞ የደም ምርመራዎች ናቸው። እነዚህ የደም ምርመራዎች ስንል እንግዲህ ልክ የታይፎይድ ተግባሮችን ልንመረምር እንችላለን። የታይፎይድ ተግባሮች ስንል እንግዲህ ይሄ sorry የታይሮይድ ምርመራዎች ስንል እንግዲህ ይሄ የእንቅርት እጢ የሚያመነጨው የሆርሞኖች እነዚህ በሚበዙበት ጊዜ ቅድም እንዳልነው እንግዲህ የ hyperhidrosis ወይም ከመጠን በላይ የሆነ ማላብ ሊከሰት ይችላል ብለናል። ስለዚህ እነዚህ የታይሮይድ ምርመራዎችን በማድረግ እነዚህ ሆርሞኖችን ብዛት በማወቅ የዚህን በዚህ ምክንያት የመጣ ነው ወይ አይደለም የሚለው ልናውቅ እንችላለን። ሌላኛው ደግሞ የደም ግሉኮሶች ናቸው። እነዚህ የደም ግሉኮሶች የስኳር በሽታም አንደኛው ዋናው ምክንያት ስለሆነ ማለት ነው። ሌላኛው ደግሞ ለኢንፌክሽኖች እንደዚህ እንመረምራለን፣ የደም ምርመራ እናደርጋለን። እንደገና ደግሞ ለቲቢ ከሆነ የደረት ራጅ ሊሆን ይችላል እና ተጨማሪ የሆኑ ምርመራዎችን ልናደርግ እንችላለን ማለት ነው። በእነዚህ ሁኔታ እነዚህ ነገሮች በማድረግ እንግዲህ የ hyperhidrosis ምክንያቱን እንደገናም ደግሞ መኖሩን ልናረጋግጥ እንችላለን ማለት ነው። እንዴት ነው የምናክመው ስንል እንግዲህ ብዙ ጊዜ ለማከም በጣም ቀላል አይደለም። ግን አንዳንድ ነገሮችን ማድረግ እንችላለን። ይሄ aluminum chloride የተባለውን antiperspirant የምንላቸው አለ። ለጸረ ላብ የምንላቸው እንትኖች አሉ። እነዚህ በ powder መልክ ሊገኙ ይችላሉ፣ ወይም ደግሞ በእነዚህ በሚቀቡ በ deodorant መልክ ሊሆን ይችላል፣ እጅ ላይ በሚቀቡ እንትኖች ሊሆኑ ይችላሉ ይገኛሉ። እና እነዚህ የ aluminum chloride እንትኖችን antiperspirant ኦችን እንጠቀማለን። በመጠቀም እንግዲህ አንደኛ ብዙ እንዳያልብ ማድረግ ይቻላል ማለት ነው። ለተወሰነ ጊዜ መክዳት ማቆየት ይችላል ሳያልብ፣ ግን ሙሉ በሙሉ ማጥፋት አይቻልም ማለት ነው። ሌላኛው ደግሞ በዚህ ማለት ነው። ሌላኛው ደግሞ anticholinergic የተባሉ እነዚህ ኪኒኖች ናቸው። እንግዲህ በ sympathetic activation ሰው ሲደነግጥ እና ደግሞ flight or fight የሆነ situation ውስጥ በሚሆንበት ጊዜ ነው እንደዚህ አይነት ሁኔታዎች ላይ ነው እንግዲህ እነዚህ ብዙ ጊዜ ላብ የሚከሰተው፣ ከመጠን በላይ የሆነ ላብ የሚከሰተው። እና እነዚህን የሚከላከሉ ኪኒኖች አሉ። እነሱን ልንሰጥ እንችላለን። በዋነኛነት እንግዲህ በውጭ እየተካሄደ ያለው ብዙም በማያስቸግር ሁኔታ እንግዲህ በአካባቢው በሚያልበው አካባቢ እነዚህ botulinum toxin የሚባሉ ነርቮችን እነዚህ የላብ እንትኖች እጢዎች እንዳያመነጩ የሚያደርጉ botulinum toxin ኦችን በመርፌ መልክ ሊወጉ ይችላሉ። ያ botox እንለዋለን። እንግዲህ ብዙ ጊዜ አንዳንዴ ፊት ላይ ነው botox ብዙ ጊዜ የሚሰጠው።
ያ ማለት እንግዲህ ፊታቸው ጭምድድ ያለባቸው ሰዎች ወይም እነዚህ መስመር መስመር የወጣባቸው ሰዎች ልክ ፊታቸው እንደ young እንዲመስል ወይም የወጣትነት መልክ እንዲኖረው ለማድረግ botox ን እንትን ይሉና የተሸበሸበው እንዲለጠጥ ሊያደርጉ ይችላሉ ማለት ነው። ያንን ለማድረግ ነው። ያ የነርቭ እንትኖችን ለመቀነስ ነው እንግዲህ የነርቭ supply ዮችን ማለት ነው። ስለዚህ ነርቭ block በማድረግ botox በመውጋት እንግዲህ እዛ አካባቢ አሁን የብብት አካባቢ ሊሆን ይችላል፣ የእጅ መዳፍ ሊሆን ይችላል፣ የእግር የውስጥ እግር ሊሆን ይችላል። እዛ አካባቢ እንግዲህ በመውጋት እንትን ሊል ይችላል ማለት ነው። ልናቆመው እንችላለን። ያው ስራ ለመስራት እንግዲህ 2 ሳምንታትን ሊፈጅ ይችላል። ከዛ በኋላ ግን ከ6 እስከ 8 ወራት ሊቆይ ይችላል። እንግዲህ ስራውን እየሰራ ከዛ በኋላ ደግሞ ድጋሚ መወጋት ሊኖርበት ይችላል ማለት ነው። በመጨረሻም እንግዲህ የቀዶ ጥገና አማራጭ አለ። ያም እንግዲህ ይሄ nerve supply ኡን ሙሉ በሙሉ እንትን ማለት ነው፣ ማቋረጥ ነው። ወደ ታች የሚሄደውን ከጭንቅላት የሚመጣ እና ወደ ታች የሚሄደውን የነርቭ supply sympathetic nerve supply እንዳይኖር በማድረግ መቁረጥ ነው ማለት ነው። ያንን በማድረግ እንግዲህ ሙሉ በሙሉ ከእጅም ሆነ ከእግር ላብ እንዳይወጣ ሊደረግ ይችላል። ይህ እንግዲህ በጣም ላስቸግራቸው ሰዎች እና በእነዚህ ከላይ ባሉት ነገሮች እንግዲህ መፍትሄ ያላገኙ ሰዎች ካሉ ይህንን አማራጭ ሊጠቀሙ ይችላሉ ማለት ነው። ብዙ ጊዜ አይመከርም። ኢትዮጵያ ውስጥም ሲደረግ አላየውም፣ ግን ይሄ እንደ አማራጭ መውሰድ ይቻላል ማለት ነው። ስለዚህ እንደዚህ አይነት ሕክምናዎችን በማድረግ ለዚህ ከፍተኛ የሆነ የማላብ ችግር ያለባቸው ሰዎች እንትን ሊሉ ይችላሉ ማለት ነው። ራሳቸውን ሊከላከሉ ይችላሉ ማለት ነው። ሌላኛው የመከላከያ ዘዴ ወይም እንግዲህ አንዴ ከተከሰተ በኋላ እንዴት ነው ድጋሚ ያው ከችግር ለመላቀቅ እንግዲህ ማድረግ ያለባችሁ ነገሮች፣ አንደኛ እንግዲህ የሚተነፍሱ ጨርቆችን መልበስ። የሚተነፍሱ ማለት ብዙ ጊዜ ላብ እዛው እንዳይጠራቀም ቶሎ ቶሎ ሙቀትን ለመከላከል የሚረዱ ልብሶችን መልበስ ያስፈልጋል። ሌላኛው ደግሞ እነዚህ እርጥበትን የሚወስዱ እና የእርጥበትን ከሰውነት የሚወስዱ ልብሶችን መልበስ አስፈላጊ ነው ማለት ሰውነቶቻችን ውስጥ ላብ እንዳይቀር ማለት ነው። ሌላኛው አዘውትሮ መታጠብ ነው። እንግዲህ በውሃ በደንብ አድርጎ አዘውትሮ መታጠብ ነው። ሌላኛው በማንታጠብ ከሆነና ላብ ሰውነታችን ውስጥ እንትን የሚል ለሌሎች በሽታዎች ልንጋለጥ ስለምንችል አዘውትሮ መታጠብ አንድ ሌላኛው መከላከያ መንገድ ነው። እንደገና ደግሞ የስኳር በሽታ ያለባቸው ሰዎች የስኳር በሽታቸውን መቆጣጠር ያስፈልጋል። ሌላኛው ደግሞ ክብደት በመጨመር ምክንያት ይህ condition ወይም ይህ ሁኔታ ሊከሰት ስለሚችል ጤናማ የሆነ ክብደትን መጠበቅ፣ BMI ያችሁን calculate አድርጋችሁ እንግዲህ BMI ያችሁን በጤናማ range ማስቀመጥ ያስፈልጋል። Sorry ከ18.5 እስከ 25 ባለው range ውስጥ ማድረግ አስፈላጊ ነው ማለት ነው። ስለ BMI ሌላ የሰራሁት ቪዲዮ አለ። እሱ ውስጥ ገብታችሁ እንግዲህ check ማድረግ ትችላላችሁ። እንደዚህ በማድረግ እንግዲህ ልትከላከሉት ትችላላችሁ፣ ወይም አንድ ጊዜ ደግሞ ከተከሰተ በኋላ እንትን ልትሉት ትችላላችሁ ማለት ነው። ያው እንግዲህ እንደ መፍትሄ መጀመሪያ idiopathic ከሆነና በዘር የተላለፈ ከሆነ ያው መፍትሄዎቹ ቅድም ያልናቸው ናቸው። ወይ surgery ዎች መሰራት ነው፣ ወይ botox ማድረግ ነው፣ ወይም ደግሞ እነዚህ powder ኦችን ምናምኖችን መጠቀም ነው ማለት ነው። ግን በሁለተኛ ደረጃ ምክንያት የመጣ ከሆነ እነሱን ማከም ነው። ምንድን ነው TB ን ያመጣበት TB ን ታክማላችሁ፣ ወባ ነው ወባ ይታከማል ማለት ነው። እነዚህን በማከም እንግዲህ መፍትሄ ልታገኙበት ትችላላችሁ ማለት ነው። ውድ ተመልካቾች እንግዲህ ለዛሬ ይዤላችሁ የቀረብኩት የጤና ርዕስ ይህን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁ። ሌላ ደግሞ በምን ቪዲዮ ላይ እንድሰራላችሁ የምትፈልጉት ጤና ርዕስ ካለ እንትን በሉኝ፣ ንገሩኝ። እንደገናም ደግሞ በዚህ ጤና ርዕስ ላይ ደግሞ ጥያቄ ካላችሁ comment section ኑ ላይ መጻፍ ትችላላችሁ፣ እመልስላችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ መልካም ጊዜ ይሁንላችሁ። ደህና ሰንብቱ።